ጽናት የኔ ፈተና መቼ ነው የሚያበቃው? መቼ ነው የኔ ፈተና የሚያበቃው? መቼ ነው የኔ ስቃይ የሚያበቃው? አለች። እውነት ጽናት በጣም ተሳዝናለች። አዲሱ እንግዲያ የመጣው አንቺ ነሽ እንዲ ጽናት የምትባዩ? ስለ አንቺ የግሩም ቤተሰቦች እናትና አባት በጣም ያወራሉ። በጣም ጥሩ ሰራተኛ ናት እያሉ ሲያሞግሱሽ ነው የማውቀው። ጽናት አንቺ ነሽ እንዴ ብሎ ጥያቄ ጠየቃት። አዎ ጽናት እኔ ነኝ፣ ግን እሳቸው እንደሚያወሩት አይደለሁም፣ ስራ ላይም ጎበዝ የምባል አይደለሁም አለች። እሱም አይ እንዳንቺ ያለ ሰው የት ነው የሚገኘው? እንኳን አሞግሰውት አይደለም እንዲያሞግሱት ቃላቶችን ይደረድራሉ በአሁኑ ሰዓት ላይ አለ። አሁን የመጣህበትን ኩሽና የመጣህበትን ምክንያት ንገረኝ አለች። እሱም class ተሳስቼ ነው፣ የግሩም class የት ነው? መኝታ ፈልጊያለሁ ብሎ አለ። እሷም አሳየችው። ማን ነው ደግሞ ይሄ ለምን መጣ? በማለት በጣም ተገርማለች። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ ነባር ደግሞ like፣ share እያደረጋችሁ ስለምታበረታቱኝ እጅግ እናመሰግናለን። ዛሬ እንግዲህ ክፍል 33 በጽናት ድራማ መጥቻለሁ። እንግዲህ ጽናት እንደምናውቃት በጣም የምታሳዝን እንዲሁም ደግሞ ለብዙዎች አስተማሪ የሚሆን ድራማ ነውና ጽናት ማለት እንግዲህ ያው እንደምናውቃት ሰራተኛ ሆና አሰቤት የምትሰራ እናት ማለት ነው። እንዲሁም ደግሞ ብዙ ሰዎች የሚቀኑባት ብዙ ስቃይ ያለፈችበት፣ እኔ ከልጅነት የጀመረው በጣም ብዙ ስቃይትን አሳልፍ ያለው አንደኛ ላይ እናቴን ስለሌለች ነው በማለት ተፈጣሪዋ ትጣላለች። እንዲሁም ሰሞኑን ቤታቸው በመጣ እንግዲያ በጣም ግራ ተገብታለች። ምክንያቱም class ስትገባ ሻወር ወስዶ እራቱን ነበር። በጣም ደነገጠች። ችግር የለውም ነይ ቶሎ፣ አሁን እኮ ለብሻለሁ ራቴን አይደለሁም በማለት አላት። እሷም በጣም ፈርታ ነበርና ግሩም ደግሞ ወዲያውኑ መጣ። ግሩም ደግሞ በጣም ይጠራጠራል። እንዴት አንቺ እዚህ መጣሽ በማለት ጥያቄ ጠየቃት። እሱም እኔ እኮ ልብስ ለብሼ ነው የመጣችው፣ ሻወር ገብቼ ተሻወር ስወጣ ታቆረቁር በሩን ከፈተችው በማለት ነገረው። ግሩም ያው ብዙ ጊዜ በራሱ ስለማይተማመን በጣም ተጠራጠረ። እንዴት እዚህ class ልመጣ ቻለች በማለት ጥያቄ ጠየቀው። እሷም ወጥታ ሄደች። አይ ግሩም ግን እንዲሁ የጽናትን ሕይወት ሁሌ ብስቅልቅል እያደረገ አሁን ላይ ጽናት ሁልጊዜ ይቅርታ በበደላት ሰዓት ይቅርታ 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 በአሁኑ ሰዓት ላይ ለእሷ ምንም አይደለም። ምክንያቱም ዛሬ ላይ ይቅርታ ቢላት ነገም ደግሞ ይሄ ነገር ስለሚደገም እንግዲህ ጽናት ልጇ በመሞቱ በጣም አዝናለች። አሁን ላይ ግን መተኛት የለብኝም ነቃ ነቃን እያልኩኝ ሰውነት የማጠንከር አለብኝ ብላ ስራ ጀምራለች። ቁርስም ሆነ ቤትም እኔ አጠዳለሁ በማለት ወገቧን አሰራርጋ ተነስታለች። አሁን እኮ አንቺ ሰውነትሽ አልጠናም፣ ስለዚህ ስራ መስራት የለብሽም ማረፍ ነው ያለብሽ። አላግሩም እኔ አሁን ላይ አላርፍም፣ መስራት አለብኝ። ምክንያቱም ጠንካራ ሆኔ ተዛ ሀገር መውጣት እፈልጋለሁ አለች። እንዴ አሁንም ደግሞ እዛ ሀገር ነው እንዴ ተዛ ሀገር መውጣት ነው ሀሳብሽ ብሎ ጠየቃት። አዎ ተዛ ሀገር መውጣት እፈልጋለሁ አለች። እውነትም ከሀገር ለመውጣት ብዙ ጊዜ ስመኝ ነበር፣ ግን አልተሳካላትም። ምክንያቱም እዚ ጋ አንዴ ደስታት ይሆን አንዴ ለእሶ ነው። ስለዚህ ከሀገር ወጥቼ እሰራለሁ በማለት ተነስታለች። እንዲሁም አሁን ላይ እረፍት አድርጌ እኔ እሰራለሁ ቁርስም ሰርቼልሻለሁ ብለው አመጣላት።
እንዲህ እንትን እንዲሰራ ማን ከተፈልሽ ሽንኩርቱን ስትለው እኔ ባንቺ እጅ እንደዚያ ያለ እጅ የሚያስቆረጥም ምግብ ለምጄ አሁን ላይ ምግቡ ሊበላኝ አልቻለም፣ ግን በጣፍጥሽ ሞክሪው በማለት ምግብ ሰርቶ አመጣላት ግሩም። እሷም ያንን ምግብ ትንሽ በልታ አልበላም አለች። በላንተ እኔ ለምን ብቻ ታበለኛለህ ስትለው እኔ ጋ እኔ ምግብ አለ፣ ምክንያቱም የእሱ ምግብ ስላልጣመው ሊበላው ስላልቻለ ለራሴ አስቀምጬ ነው ላንቺ ያመጣሁልሽ፣ አንቺ ብይ፣ ሰውነት ጠንከር ማለት አለበት በማለት ይነግራታል። እሷም ያንን ምግብ በላታ ስራ ጀመረች። ምክንያቱም ሰርታ ሰውነቷን አጠንክራ ወደ ሌላ ሀገር ለማለት ስላሰበች። የጥናት ህይወት ግን ከባድ ነው። እንዲሁም የግሩም እናትና አባት መጥተው ስለነበረ በዛም ላይ ደግሞ ጎረቤታቸው መጥቶ ስለነበረ በጣም ተደናግራለች። አዲስ የመጣው እንግዳ ደግሞ ጥናትን በጣም ያሞግሳታል። እንዲሁም በየደቂቃው እየሄደ የረብሻ ነበር ኩሽና ላይ። እሷም እንቅልፍ መጥቷል አሁን ላይ በማለት ያፈሸጋትን አፋሸግ እንዲያፈሽጋት አድርጋ የሆነ መተኛት እንደፈለገች አድርጋ ብታሳየውም ይሄ የውሸት ነው። ቆይ አንቺ ማንን ነው የምትሸሺው? ለማን ተደብቀሽ የምትኖሪው? ምንድን ነው በውስጥሽ ያለው ብሎ ሊያዋጣት ቢችልም እሷ ግን መናገር አልፈለገችም። ምክንያቱም በውስጧ ብዙ ነገሮች አሉ፣ ብዙ ጥያቄዎች አሉ፣ ብዙ ያልተመለሱ ነገሮች አሉ። ያ ሁላ ነገር በጣም ከባድ ስለሆነ መናገር አልቻለችም። እሱም surprise ነው ማረግሽ፣ ዓይንሽን ጨፍኒ ሲላት እሺ ጨፍናለሁ አለች። ጥናትም በእሱ ሀሳብ ተስማምታ አይኗን ጨፍና ሄደች። አየ ጥናት ነገር ምን ታደርጋት ይሆን? ምን ተሰምቷት ይሆን? ምን ይሆን ደግሞ መጨረሻው? የሁላችንም ጥያቄ ነው። የግሩም አባትና እናት ደግሞ መጥተው በጣም እያሞገሱ ነበር። እኔ በጣም የምወዳትና የማደንቃት ድንቅ የሆነ ሚስት አለችኝ ይላል አባትየው። እሷም አንዳንድ ነገሮችን ጉርሜን ትነካዋለች። እሱም ኧረ ተው ለማንን ለማስቀናት ነው እኔን ለማስቀናት ነው በማለት ጥያቄ ጠይቃል። አዎ ማግባት አለብህ፣ እቺ ጥናት የምትባል ግን ሰራተኛ ናት እንዴ ብሎ አባትየው በጣም ይገረማል። አዎ ጥናት ሰራተኛችን ናት፣ እንደ ሚስቴ ረጋ ያለ ነገር ናት፣ ደስ የምትል ነገር አላት በማለት አባታቸው ነገረ። እናቱም የግሩም እናትም ጥናት ግን ፊቷ ልክ አይደለም መሆኗ ነው በማለት በጥያቄ ጠይቀዋለች። አዎ ጥናት ሰሞኑን ታማለች፣ ሰሞኑን አሟት ለዛ ነው የደበራት በማለት ለእናቱ ይናገራል። እናቱም ቆይማ በማር አርጌ መድኃኒት ልስጣት በማለት ወደ ጥናት ታመራለች። ጥናት የሆነችውን ነገር ማንም የሚያውቅ ሰው የለም። አይ ጥናት ስንቱን ችለዋለች። በውስጧ ክፋት በውስጧ በደል የታተመባት ጥናትም እናትየዋ መሆንሽ ነው ብላ ጥያቄ ስትጠይቅ እኔ ምንም አልሆንኩኝ ዝም ብሎ ነው በማለት መልስ ትመልሳለች። ጥናት ግን በጣም ውስጧ ተሰብሯል። ምክንያቱም የልጅነት ክብሯን አታለች። ጓደኛዬ ልጄ ይሆነኛል ያለችውን ተተፈጠረ አይቀር ልጄ ይሆነኛል ብላ ያሰበችውን አታለች። ብዙ ነገሮችን አታለች። ህይወት ብስቁልቁል ብሎባታል። አዲስ እንግዳችንም የጥናት ህይወት ብስቁልቁል እንዳለና ጥናት ትክክለኛ እንዳላደለች ገብቶታል። አንዳንድ ጥያቄዎችንም አቀረበላት። ያን ጥያቄዎች ግን ለመመለስ ዝግጅት አልነበረትም። ምክንያቱም ፈርታለች። እኔ ብነግረው ይነግራቸዋል እንዴ በሚል በጣም ፈርታለች።
ውስጧ ግን በጣም ብዙ ነገሮች የሚነገሩ ነገሮች አሉ። እነዛን ነገሮች ለማውጣት አንደበቷ በጣም ፈርታለች። ጽናትም ራሴን ማጠንከር አለብኝ፣ ስራ መስራት አለብኝ፣ ምክንያቱም ከዚህ መውጣት ይሻል መውጣት አለብኝ በማለት ጥያቄ ሆኖባታል። እንግዲህ ጽናትም ገና ቁስሏ እየፈሰሳት እንዲሁም ታትተካ ወደ ስራ ጽዳትም እንዲሁም ምግብ ስራ ገባች። በጣም ታሳዝናለች። እውነት አንዳንዴ እናቴ ብትኖርስ ታርሰኝ ነበር እኮ፣ አሁንም አባቴንም አጥቻለሁ፣ ወደ ወዴት እሄዳለሁ በማለት ጥያቄ የሆነባት ነገር ይሄ ነው። የዛራችን የጽናት ክፍል 33 ይህንን ይመስላል። በቀጣይ እስከምንገናኝ ድረስ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።